ታዲያስ አዲስ።
የምታደምጡት ታዲያስ አዲስ ነው። ያላችሁበት ጥሩ ጊዜ ነው የምንመኘው። መስከረም 28 ቀን ተቆርጦለት ብዙዎች በጉጉት የሚጠብቁት የሙዚቃ ኮንሰርት ነበረ። ተወዳጁ አንጋፋው ጋሽ መሐሙድ እና ኒና ግርማ በማጀቴ አልበሟ የሚጣመሩበት ልዩ የሙዚቃ ኮንሰርት፣ ሌሎች በርካታ ድምፃውያኖች ይኖራሉ ተብሎ ነበር። ይህ የሙዚቃ ኮንሰርት ላልተወሰነ ጊዜ ተላልፏል። ለመቼ የሚለውን እንዲነግረኝ ደወል አድርጌያለሁ። ተወዳጁ ሙዚቃ አቀናባሪ ካሙዙ ካሳ መስመር ላይ አለ። ካሙዙ እንዴት ነህ?
ደህና ነህ ሴፍሻ?
ያው እንግዲህ ሀዘንህን የተነፈስክበት አጋጣሚ የለም ብዬ ስላሰብኩ ያው በማዲንጎ ሞት አብረን ነበርን።
አዎ እውነት ነው። ከአንተ ነው የሰማሁት መጀመሪያ ማለት ነው።
አዎ ከዛ እንደውም አስታውሳለሁ እሁድ ዕለት እንግዲህ በአጋጣሚ አንተ ስትደውልልኝ እኔም ወደ ክሊኒኩ እየሄድኩ ነበረ። አብረን ተያይዘን ሄድን። በጣም አስቸጋሪ ፈታኝ የሆነ ሳምንት አሳለፍን። እንግዲህ እግዚአብሔር ያመጣው ነው፣ ምን ይደረጋል ብለን አለን።
ምን ይደረጋል እንግዲህ ያው በጣም ማዲ ያው የሁላችንም ወንድም ነው። በጣም ደግ መልካም፣ የምር እኔ በጣም እነዚህ ደጋግ ሰዎች ለምን እንደዚህ እንደሚያልፉ አላውቅም፣ ግን የማዲንጎ በጣም የተለየ ነው እና በጣም ጥሩ ምስኪን፣ በጣም ሰውን የሚወድ የሚያከብር፣ ሰውን የሚያዳምጥ፣ የሚመክር በጣም ጥሩ ልጅ ነው። እኔ በግሌ በጣም ለእኔ ትልቅ ወንድሜ ነው። እንደ ሙዚቃ ደግሞ በጣም ትልቅ የሙዚቃ ሰው ነው ያጣ ነው። የማይገኝ ሰው ነው፣ የማይተካ ሰው ነው።
አስታውሳለሁ እሁድ ቀን ልክ ከክሊኒክ ስንወጣ የተላቀስን በዙሪያችን የነበረው ስሜት በጣም እንግዲህ ከአሁን በፊት ያልነበረ የኢትዮጵያውያን መገለጫ ያልሆነ ነገር አንዳንድ ሰዎች ላይ ያየን። በጊዜው አንተም እኔም እንደተበሳጨን አስታውሳለሁና ግን የሀዘን ስሜታችን ሰው እያለቀሰ ስልክ አውጥተው የሚቀርጹ ሰዎች እንዲህ እንዲህ አይነት ነገሮችን ስታይ ግን ይህ እንዲህ ወዴት እየሄድን ነው የሚያስብል አይመስልም ካሙዙ?
በጣም እውነት አዎ፣ በጣም በዚያ አንድ ያውም እኮ እዛ ቀብር ቦታ ላይ አንዱ ሰውዬ አስክሬኑን ተደግፈው ቪዲዮ እየቀረጸ ነበረና ከዛ ሰው አለው ከኔ ጋር የነበረ ሰው ምን ያደረክ ነው ይለዋል። ስራ ላይ ነኝ ብሎ በ confidence የሚመለስበት ሁኔታ ሁሉ ነበረ እና እኛ ሀገር ያለው በጣም የኢትዮጵያዊነት የነበረው ባህል በጣም የተበላሸ ሌላ ነገር ቅርጽ የያዘ መሆኑ በጣም አሳፋሪ ነው። ሀዘን እንደዚህ አይነት ሰው ባዘነበት ሰዓት ላይ ሰው የራሱን የግል ነገሩን የሚሰራው ነገር በጣም አሳፋሪ ነው። ይሄ በጣም ሊወገዝ የሚገባ ነው በእውነት እውነት። እና ይሄ እንደዚህ ከሄድን ግን በጣም ወደፊት ኢትዮጵያ በጣም ነው የምታስፈራው።
እኔ በጣም አንድ ሙዚቀኛ ከክሊኒክ እየወጣን የሚደግፈው አጥቶ እያለቀሰ እያለ አጠገቡ ሆኖ በስልክ እንዴ በፊት እኮ አይደለም ስልክ ትዝ ሊልህ ከሰውየው ጋር አብሮ ማልቀስ ነው፣ ሰውየውን መደገፍ ነው።
ይቀርጻሉ። አዎ
እኔ እንግዲህ የማውቀው እኛ ያደግንበት ህይወት ይሄ ነው።
የመጀመሪያ ቀን እኔ ራሴን እኮ ሰዎች በቲክቶክ አየን ሲሉ እንዴት በዛ ሰዓት ላይ ሊቀርጹ እንዴት መጣላቸው አልኩኝ። እኔ እዛን ጊዜ ብርሃኑ እያለቀሰ አይተዋል። እንደዚህ አይነት moment እንዴት እንደዚህ አይነት ሰዓት ላይ እንዴት መቅረጽ መጣላቸው? እኔ በጣም የሚያሳዝነው ይሄ እኮ ነውር ነው እውነት።
ትንሽ አስቸጋሪ ጊዜ መጥቷልና እንደ ወደ ቀልባችን የምንመለስበት እርስ በርስ የምንተዛዘንበት፣ ምክንያቱም እኔ ነፍሱን ይማርና አለባቸው ተካ የሞተበትን ጊዜ አስታውሳለሁና ድፍን ዮሴፍ በቃ መጥቶ ያኔ ስልክ የለ ምን የለ በቃ እርስ የማይተዋወቅ ሰው እርስ በርስ ተቃቅፎ የሚል አንዱ አንዱን እያጽናና እንደዚህ እንደዚህ እና ያን አይተህ አሁን እንትና አለቀሰ እንትና እንደዚህ አለ እንደዚህ የኛው እንትና ላይ የተገመገመ በደንብ እና እኔ ወዴት እየሄድን ነው ማለት ትንሽ የብዙ ሰዎች ጥያቄ ስለሆነ
እግዚአብሔር ይርዳን። ሀዘን ዩቲዩብ ገንዘብ ለማድረግ የሰውን ለቅሶ ርዕስ የሰጡ ሰው እንደዚህ suspense አድርጎ ዩቲዩብ ላይ እንደዚህ አይነት ቢዝነስ የውሸት ዜና የተሰራ ሰው ዩቲዩብ እንዲከፍትላቸው ብቻና ቢዝነስ ብቻ ማሰብ ይሄ የእኛ ማንነት አልነበረም። እንግዲህ
በሁሉም በማይቀር ሞት እንግዲህ ስራ ቢሰራ ጥሩ ነው ማለት ግድ የለም ሙያም ከተባለ ግን አንዳንዴ ያለ ኢትዮጵያ ባህል የሚባል ነገር አለ።
እውነት እኮ ቢሆን ችግር የለውም። የማይሆኑ ርዕሶች እየተሰጠ የውሸት ዜና የተሰራ ነው የሚሰራው ነገር ነው እንጂ ለሰው እኮ እንደ መረጃ መድረስ ያለበት ነገር በእውነተኛ ነገር ቢደርስ ችግር የለውም። ግን ብዙ ነገር ነው ያየሁትና በጣም ብዙ ልክ ያሉ ነገሮች አሉ።
እንደ ወደ ቀልባችን እንመለስ። እናንተስ ምን ትላላችሁ? ማለት የእኛ ብቻ ሀሳብ ነው ቦታው ላይ ስለነበርንና በጣም ስለከበደን ነው እንዴ? ምክንያቱም ከአሁን በፊት የሀዘን ከባድ ነው፣ ሞት ለማንም አይቀርምና ሰዎች የሞትን የማጽናናት ባህላችን በጣም ደስ ይል ነበረ፣ የመደጋገፉ ስሜት። አሁን ግን የአንዱ ሞት ለአንዱ እንጀራ እንዲሆን የተፈለገም ነው የሚመስለውና ትንሽ ወደ ቀልባችን እንድንመለስ ነው። ለማንኛውም ወደ ምሽቱ አዲስ ነገር ስናልፍ በ28 የነበረው የሙዚቃ ኮንሰርት በተወዳጁ ድምፃዊ በማዲንጎ አፈወርቅ ሞት ምክንያት የቀን ለውጥ እንዳጋጠመው ሰምቻለሁ። ስለሱ እስኪ ንገረኝ ካሙዙ።
አዎ ያው ያጋጠመ ነገር በጣም ከባድ ከመሆኑ የተነሳ ምንም ከባድ ቢሆንም ያው ብዙ ሰዎች እዚህ ጉዳይ ላለሁበት ያው ስራ ላይ ከብዙ ሰዎች ጋር ነው ኮንሰርት እያዘጋጀን የነበርና ተመካክረን ባለፈው አሁን ከመስከረም 28 ወደ ጥቅምት 5 አድርገነዋል እና ስለዚህ መስከረም 28 የነበረው ኮንሰርት ወደ ጥቅምት 5 አዘዋውረን አሁን እንግዲህ ከሚቀጥለው ሳምንት ጀምሮ ላለው ኮንሰርት ዝግጅት ማድረግ እንጀምራለን። ያው የቀን ለውጥ ብቻ ነው፣ ሌላ ሁሉም ባለበት ነው።
አዎ ሌላው ምናልባት የሰማሁትና ያስደሰተኝ ነገር መቼም ማዲንጎን አጥተነዋል፣ ግን በዚህ ኮንሰርት ላይ በተለየ ሁኔታ ማዲንጎ እንደሚታሰብም ሰምቻለሁና እስኪ ስለሱም ንገረኝ።
ለማዲንጎ ያው በጣም ከሙዚቃ ሲባል ኢትዮጵያ ሙዚቃ ላይ በጣም ትልቅ ቦታ የሚሰጠው ድንቅ ድምፃዊ ነው። እንግዲህ እሱን ያጣንበት ጊዜ ስለሆነ ለሱ የዛም በኮንሰርቱ ላይ ለሱ የተለየ ማዲንጎን የሚያስታውሱ ፕሮግራሞችን አንድ 10 15 ደቂቃ የእሱ ሙዚቃም የሚታወስበት፣ ማዲንጎ የምናስታውስበት፣ የሻማ ማብራትም ለእሱ ማስታወሻ የሚሆን ፕሮግራም ዝግጅት አዘጋጅተናል። ስለዚህ ማዲንጎን ሙዚቃዎችን የተወሰነ ሙዚቃዎችን እንጫወታለን። ብቻ ለእሱም የሚሆን ጊዜም አስበናል።
አዎ፣ እንግዲህ ድምፃዊ ሲያልፍ የምናስታውሰው ያው በስራው ነው።
አዎ፣ እውነት ነው።
እንደው መጨረሻ ላይ ትዝ ይለኛል መድረኩን የመራው ታምሩ ነበረ። መሸኘት ያለብን በምሱ ነው፣ በራሱ በጭብጨባ ሲል ነበርና።
እውነት ነው። የሚገርም ነው እሱ ስሜት by the way። ሁሉ ሰው እኔ ያለቀስኩም አጨብጭቤያለሁ። በቃ ማለት ጀግና ነው። እንደዚህ አይነት አሸኛኘት እኔ አይቼ አላውቅም እና art ም የተከበረበት፣ ሙዚቃም የተከበረበት፣ ከፍ ያለበት እና ማዲንጎ ቢያልፍም ግን art ኡን አስከብሮ እኛን አስከብሯል። ይሄ ሁሉ ህዝብ ወጥቶ፣ በመንግስት ደረጃ ትልልቅ ባለስልጣናት መጥቶ፣ ህዝብ፣ ኢትዮጵያ ህዝብ ወጥቶ፣ ሃይማኖት አሁን ቅድም ቲጂ እንዳለችው እና ሁሉም ምንም እንትን ሳይል ሁሉ ሰው መጥቶ ሳይለያይ፣ አዎ፣ ያን ሳይ የሙዚቃ ጉልበትንም power ኡንም አየው።
ሳይለያይ።
ማዲንጎም ደግሞ ማን እንደሆነ፣ ምን አይነት የሰው ፍቅር እንደነበረው ሁሉም አይቻለሁ እና እንግዲህ በጣም የሚገርም ፍቅር ነው ያየ ነው።
ያው የአንድ ሳምንት የቀን ለውጥ አጋጥሞታል። ተወዳጆቹ አቀንቃኞች ጋሽ መሐሙድም፣ ኒናም እና አብነትም ሌሎቹም እነ ዘቢባን ጨምሮ ከፍተኛ ዝግጅት አድርገውበት ነበር። የቀን ለውጥ ተደርጓል። በዚህ የቀን ለውጥ ላይ ግን የማዲንጎ ስም ከፍ የሚልበት ልዩ አጋጣሚ ይፈጠራል ተብሎ ይገመታል። ትኬት የገዛችሁ እንግዲህ በቴሌብር አማካኝነት ነው። የቀን ለውጡን ምክንያት በማድረግ በገዛችሁ ትኬት መግባት ትችላላችሁ። እንደ አዲስ መቁረጥ ለምትፈልጉም በቴሌብር የዚህን የሙዚቃ ኮንሰርት መግቢያ ማግኘት ትችላላችሁ። ካሙዙ ተወዳጁ አቀናባሪ ስለነበረን ቆይታ ከልብ አመሰግናለሁ። ካሙዙ።
እኔም በጣም አመሰግናለሁ።
መልካም ምሽት።
መልካም ቆይታ።
እሺ።